አርብ ስብሰባውን ካደረጋችሁ በኋላ ቭላዲሚር ፑቲን ጦርነቱን ለማስቆም ካልተስማሙ ሩሲያ ጫና ሊፈጠርባት ይችላል ወይ?
Yes, they will.
አዎ፣ እንዴታ።
There will be consequences.
ማዕቀብ ወይስ ታሪፍ የሚጠብቃቸው?
Yeah. There will be consequences.
ከባድ መዘዝ ይኖረዋል።
There will be, I don't have to say, there will be very severe.
መለስኩላችሁ። ከባድ መዘዝ ይኖረዋል። መናገር አይጠበቅብኝም።
አርፋጁ ፕሬዝዳንት ቭላዲሚር ፑቲን ትራምፕንስ ነገ እንዴት ያገኟቸው ይሆን? በራሱ ጥያቄ ነው። የቀድሞውን ሊቃነ ጳጳሳት ፍራንሲስ ለ53 ደቂቃ ያስጠበቁ፣ የአሜሪካን የውጭ ጉዳይ ሚኒስትር በ2012 ለ3 ሰዓታት አስጠብቀው በቀዩ አደባባይ ወጥተው ጆን ኪርቢ walk እስከ ማድረግ ያደረሱ፣ ንግስት ኤልዛቤጥንም እንዲሁ ደጅ ያስጠኑ፣ የቀድሞ ባለቤታቸውን አርፍደው ያስለቀሱ፣ የቀድሞውን የዩክሬን ፕሬዝዳንት ቪክቶር ያኑኮቪችን ለ4 ሰዓታት ያስቀመጡ በሚል በአርፋጅነታቸውም ይታወቃሉ። ፕሬዝዳንት ቭላዲሚር ፑቲን ነገ ደግሞ ዶናልድ ትራምፕን ያገኟቸዋል። እንዴት፣ በምን መንገድ ካሁኑ እያነጋገረ ይገኛል። ፕሬዝዳንት ቭላዲሚር ፑቲን ከዊሊያም ጄፈርሰን ክሊንተን እስከ ዶናልድ ትራምፕ የሚል አተረጓጉምም አለው። የነገው ግንኙነታቸው በጃዝና በአሳ ማጥመድ ዲፕሎማሲ የፑቲንን ቀልብ መያዝም አልተቻለም። ፑቲንም አብዝተው ይህኑ አካሄድ ለአሜሪካ ፕሬዝደንቶች ሞስኮን ሲጎበኙ ይከተላሉ። የክሬምሊኑ ፑቲን ነገ አርብ አላስካ ከዶናልድ ትራምፕ ጋር ሲገናኙ ከአሜሪካ መሪዎች ጋር ለ49 ጊዜ ሆኖ ይመዘገብላቸዋል። ትራምፕና ፑቲን ሲገናኙ ደግሞ ፑቲን ለ48 ጊዜያት ያህል ከአሜሪካ ፕሬዝዳንቶች ጋር ሲገናኙ የነበራቸውን የውይይትና የአሜሪካ የማይለወጥ አቋምን ግምት ውስጥ አስገብተው በመሆኑ ባለልምዱ ፑቲን እንጂ ትራምፕ እንዳይሆኑ ያደርጋቸዋል። ይህም ላለፉት 25 ዓመታት ፑቲን ቢል ክሊንተንን፣ ጆርጅ ደብሊው ቡሽን፣ ባራክ ኦባማን፣ ትራምፕንና ባይደንን አገኟቸው፣ ምንስ ተወራ፣ ምንስ ለውጥ አመጡ የሚለውን ለመቃኘት የሚያግዝም ሆኖ ተመዝግቧል። አምስት የአሜሪካን ፕሬዝደንቶች 48 ጊዜ አግኝተዋቸዋል ፑቲን። ነገ ደግሞ 49ኛው ይመዘገባል። የቀድሞውን የኬጂቢ ሰው የአሜሪካ ፖለቲከኞች ልብና ሀሳብ በቀላሉ መረዳት ተስኗቸው ቆይተዋል። ፑቲንም ምን አስበው ምን እንደሚተገብሩ ግራ ሲያጋቡ ቆይተዋል። ልምዳቸውም ክሬምሊን ህንፃው ብቻ ይረዳ ይሆን የሚል ጥያቄ ራሱ በሞስኮ ፖለቲከኞችም ይነሳባቸዋል። በአሜሪካ የስለላ ድርጅቶች በቀላሉ የማይገኙት ፑቲን አይገመቴ እንቅስቃሴያቸውን የሚረዱ ራሳቸው ብቻ መሆናቸውም አደገኛ ያደርጋቸዋል። ታዲያ ምንም እንኳን በአሁኑ ሰዓት የዩክሬንን ጉዳይ መፍትሄ ይሰጡታል በሚል በአላስካ አንክሬጅ በኤልመንዶርፍ ሪቻርድሰን ጦር ሰፈር ይገናኛሉ ትራምፕና ፑቲን ቢባልም፣ ከአውሮፓ ህብረት መሪዎችና ከፕሬዚዳንት ቮሎዲሚር ዜሌንስኪ በኩል የሚሰጠው ሀሳብ አደገኛ መሆኑ ነገን በስጋት ለማየት ያስገድዳል። ፑቲን ጦርነቱን ካልቋጩት አጸፋው የከፋ ነው ትራምፕ ባሉበት አጋጣሚ የአውሮፓ ህብረት መሪዎች ዩክሬን ከሌለችበት መፍትሄ የለም በሚል አቋማቸውን ግልጽ አድርገዋል። ለዚህም ነው ነገሮች ሁሉ ውስብስብ ናቸው የሚባለው። ዶናልድ ትራምፕ የፕሬዚዳንት ፑቲንን ስነ ልቦና መረዳት ይጠበቅባቸዋል። በእርግጥ እሳቸው በ2 ደቂቃ ፑቲንን አውቃቸዋለሁ ብለዋል። በእርግጥም በሞስኮና በዋሽንግተን መካከል አንድም ሰላም ዩክሬንን ዋጋ አስከፍሎ፣ አንድም ግልጽ ፍጥጫ ዓለም አቀፍ ጫናን በሩሲያ ላይ ፈጥሮ የሚጠናቀቅ ይሆናል። በሌላ በኩልም የትራምፕና ፑቲን ውይይት አሜሪካን ከአውሮፓውያኑ ጋር የሚለያይ ሊሆንም እንደሚችል ከወዲሁ እየተነገረ ይገኛል። ፑቲን የአሜሪካን ፕሬዚደንቶች ሲያገኟቸው እንግዳቸው ባይሆንም፣ ከ2000ዎቹ ጀምሮ የመጡበት የዋይት ሀውስና ክሬምሊን የፖለቲካ መንገድ የሚሰጣቸው አስተምሮ ቆም ብሎ ማሰብን እንደሆነ ግን ዛሬ ላይ ተረድተውታል። ከሶቪየት ህብረት መፍረስ በኋላ የሞስኮና የዋሽንግተንን ግንኙነት ለማደስ እንዲሁም ለማስተካከል እስከ ጆርጅ ቡሽ ድረስ ግንኙነታቸው እምብዛም ያልከፋ እንደነበር ይነገራል። በዲሞክራቶቹ እነ ባይደንና ኦባማ ላይ ግን የጸብ መንፈስ ውስጥ የገባ ግንኙነት እንደነበራቸው ፑቲን የሚታወስ ሆኗል። በ2000 ፑቲን ቢል ክሊንተንን ሲያገኟቸው በጃዝ ሙዚቃ ድግስ ወዳጅነታቸውን በክሬምሊን ገልጸውላቸዋል። አሜሪካና ሩሲያ ወዳጆች ይሆናሉ በሚል የግንኙነት መስመሩን መልካም ለማድረግ የሞከሩበትን እድል 25 ዓመታት ወደ ኋላ እንዲሁ ወስደው ያስታውሱታል። ከቦሪስ የልሰን በኋላ መሆኑ ነው። በሌላ በኩል ፕሬዚዳንት ቭላዲሚር ፑቲን ቡሽን በ2001 አግኝተዋቸዋል። ይህ የሆነው ከመስከረም 11 ጥቃት በኋላ ማንም ሳይቀድማቸው ወደ ዋይት ሀውስ ደውለውም አብረናችሁ እንቆማለን ፑቲን አሉ። ግንኙነታቸው በበጎ የሚቀጥልበትን እድል ፈጠሩ ከሚለው ጋር አብሮ የሚተረጎም ነበር። በ2002 ደግሞ በሩሲያ መሪዎች ሲገናኙም የሰሜን አትላንቲክ የጦር ጥምረት የመስፋፋት ጉዳይ ልዩነታቸው ማስፋት ጀመረ። ነገር ግን የግል ግንኙነታቸውን አጠናክረው ለመቀጠልም ውጥናቸውን አጠናክረው ነበር። አሜሪካ ኢራቅን በ2003 ስትወር የሩሲያና የአሜሪካ ግንኙነት ቢሻክርም ቡሽና ፑቲን በግላቸው ግንኙነታቸው ተጠናክሮ እንዲያውም ጆርጅ ደብሊው ቡሽ በቤተሰባቸው ቤት ፑቲንን ጋብዘዋቸው እንደነበር ታሪካቸው ያስታውሳል። ለዚህም ነው የአሜሪካንና የሩሲያን ፖለቲከኞች ነገ የመገናኘት ጉዳይ የዓለም አቀፍን የፖለቲካና የአሜሪካና የሩሲያን ግንኙነት ጭምር በእጅጉ የሚቃኝ ነው የሚባለው።
We had a
መልካም የስልክ ውይይት ነበረን። ራሱም በጥሪው ላይ ነበረበት፣ ዘለንስኪም ነበረበት። 10 ከ10 ሰጥቼዋለሁ። የመጀመሪያው ውይይት በበጎ ከተጠናቀቀ ሁለተኛው ወዲያውኑ ይደረጋል። በአስቸኳይ አደርገዋለሁ። በአፋጣኝ ሁለተኛው ስብሰባ በፑቲንና በዘለንስኪ እንዲሁም እኔ ኖሬበት ይደረጋል። እኔ እንድኖር ከፈለጉ ማለቴ ነው።
በፕሬዝዳንት ደረጃ የመጨረሻ ግንኙነታቸው ጆርጅ ዳብሊው ቡሽና ፑቲን 2008 ሶቺ ሩሲያ ቢሆንም ዋሽንግተን በአውሮፓ የሚሳይል ስርዓቶችን ለማስቀመጥ በነበራት ውጥን ምክንያት ሳይግባቡ የተስማሙ መስለው ተለያይተዋል። ምንም እንኳን ጠቅላይ ሚኒስትር ቢሆኑም በወቅቱ ደግሞ ፑቲን ከባራክ ኦባማ ጋር በ2009 ተገናኝተዋል። በተለይም ሩሲያ 2008 ላይ ጥቃት ስትሰነዝር በጆርጂያ ላይ አሜሪካ ተቃውሞ ነበራትና የክሬምሊንና የዋይት ሀውስ ጉዳይ ጥያቄ ውስጥም ገብቶ ነበር። በድጋሚ 2013 ላይ ፑቲን ኦባማን ፕሬዝዳንት ሆነው አገኟቸው። በሶሪያ ፖለቲካ ላይ ደግሞ ዳግም ግልጽ ልዩነት እያሳዩ በመምጣታቸው ግንኙነታቸው ከኦባማ በኋላ አደገኛ እየሆነ መጥቷል። በ2016 በድጋሚ ኦባማን፣ በ2018 ትራምፕን፣ በ2021 ባይደንን አገኟቸው እያለ የሚቀጥለው የፑቲንና የብዙ የአሜሪካ መሪዎች የመገናኘት ሚስጥር አላስካ ላይ ነገ ደርሷል። ከእስካሁኑ የፖለቲካ መንገዶች ሁሉ የሞስኮንና የዋሽንግተንን የወደፊት የፖለቲካ ግንኙነት መንገድ በተለየ አኳኋን የሚቀይስ ሊሆን እንደሚችልም ይገመታል። አብረው ይሰራሉ ወይ በግልጽ ተለያይተው ውጊያ ውስጥ አይገቡም ቢባልም እንኳን ፍጥጫው ግን ሌላ መልክ ይኖረዋል ነው ጉዳዩ። ለዚህ ማሳያው ደግሞ ፕሬዚዳንት ትራምፕ ፑቲን ካልተስማሙ አደጋው ይከፋል በሚል መዛታቸው ነው። ለመገናኘት ሰዓታት ሲቀሯቸው ትራምፕ ይህን ለምን አሉ የሚል ጥያቄም እየተነሳ ነው። ታዲያ ፑቲን ነገ ትራምፕን ሲያገኟቸው ለስንት ደቂቃ አሊያም ሰዓታት ያስጠብቋቸው ይሆን የሚለው በራሱ የዲፕሎማሲ ትንታኔን እየፈጠረ ይገኛል። ምክንያቱም ፕሬዚዳንት ቭላዲሚር ፑቲን መሪዎችን ሲያገኙ የሚሰጧቸው ሰዓትና የሚያረፍዱባቸው እንዲሁ ከፖለቲካ አረዳዳቸው አንጻር ጭምር እንደሆነ አሊያም ከመሪ መሪ የተለያየ በመሆኑ ትርጓሜው የዋዛ አይደለም። ትራምፕ በአስቸኳይ ተኩስ አቁምን ይሻሉ፣ ፑቲን ደግሞ ለድርድር በራችን ክፍት ነው ቢሉም የዩክሬን ግዛቶች መሰብሰባቸውን ቀጥለዋል። በተለይም ፑቲን ምን እያሰቡ ነው የሚለውን ለመረዳት የሚቸገሩት የአሜሪካ የደህንነት ሰዎች ዛሬም የፑቲንና የትራምፕን ውይይት ባንክሮ መከታተል ተያይዘውታል። የሶቪየቱ የኬጂቢ ሰው ትራምፕን ወደ ራሳቸው ፖለቲካዊ ቅኝት ውስጥ እንዳይከቷቸውም እንዲሁ ስጋት ተጋርጦባቸዋል። ይህ ባለበት አጋጣሚ ነው ትራምፕ ፑቲን ካልተስማሙ ውጤቱ የከፋ ለሩሲያ ይሆንባታል ያሉት። ትራምፕ ከአውሮፓ መሪዎች ጋር በቪዲዮ ከተወያዩ በኋላ ነው በሞስኮ ላይ እርምጃ ይወሰዳል የሚል አቋማቸውን በተለይም ለጋዜጠኞች ይፋ ያደረጉት። ዘለንስኪም እኛን የገፋ ውይይት ዋጋ ቢስ ነው ብለዋል። በእርግጥ ዘለንስኪ ከአውሮፓ ህብረት አጋሮቻቸው ጋር በትራምፕና ፑቲን መገናኘት ዙሪያ መምከራቸው ዋይት ሀውስ ዩክሬን አማራጮቿን አውሮፓውያን አድርጋለች፣ አሜሪካ እስከ መቼ እያለች ነው በሚል ጥርስም ሊነክስ እንደሚችል አሁን ላይ እየተነገረ ይገኛል። ትራምፕ ከአውሮፓ መሪዎች ጋር የነበራቸውን ውይይት እጅግ መልካም ካሉ በኋላ a 10 ወይንም ከ10ሩ 10 ሰጥቼዋለሁ ማለታቸው ከፑቲን ጋር የሚኖራቸውን ግንኙነት ፈተና ውስጥ እንዳያስገባውም እየተፈራ ነው። ትራምፕ ፑቲን ላይ ድል ከቀናቸው ወዲያውኑ የሶስትዮሽ ውይይት በዘለንስኪ፣ ፑቲንና በራሳቸው መካከል እንደሚደረግ ለማስገንዘብ ሞክረዋል። አስፈሪው ጉዳይ ፑቲን ካልተስማሙ አሊያም ዘለንስኪ በውይይቶች ካልተግባቡ ሌላ ውይይት አያሻኝም፣ ምክንያቱም ጉንጭ ማልፋት ነው ማለታቸው እየሆነ መጥቷል። መልሱን እያወቅኩት ለምን እለፋለሁ ሆኗል የትራምፕ አቋም። በተለይም የአውሮፓ መሪዎች የሚያወጡት መግለጫ ለትራምፕ ፈተና ቢሆንም ዋሽንግተን ጥቅሟን እንጂ ከአውሮፓ አንጻር ትወያያለች ተብሎም አይታሰብም። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የፈረንሳዩ ፕሬዚዳንት ማክሮንና የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ ፑቲን ለተኩስ አቁም ካልተስማሙ ጠንካራ ማዕቀብ ይጣልባቸው፣ በአፋጣኝ ለዩክሬን ደግሞ የጦር መሳሪያ ድጋፍ ይደረግላት፣ አስተማማኝ የደህንነት ዋስትና የሚሰጣት የሚል የጋራ መግለጫ ማውጣታቸው ይህኑ የሚጠቁም አድርጎታል። ውይይቱ ቀድሞውንም አደገኛ እንዲሆን በር የከፈተ ነው። ያለ ዩክሬን ሰላም አይመጣም የሚል አቋምም ሶስቱ አገራት አላቸው። በተለይም ቮሎዲሚር ዘለንስኪ ፑቲን በሰላም ድርድር ይቀልዳሉ የሚል ሀሳብ መስጠታቸው ይህኑ የሚያስረግጥ ነው።
Путін блефує. Він
ፑቲን እያላገጡ ነው። ስብሰባው በአላስካ በሚደረግበት ሰዓት በሁሉም የዩክሬን ግንባሮች በኪየቭ ላይ ጫና እየፈጠሩ ነው። ሩሲያ ሁሉንም የዩክሬንን ክፍል የመቆጣጠር አቅም እንዳላት ለማሳየት እየሞከረች ነው። ይህ ያለ ጥርጥር የእነሱ ፍላጎታቸው ነው። አዎ፣ እርግጥ ነው ሩሲያ እጅግ በብዙ እጥፍ የጦር መሳሪያ አላት። 3 እጥፍም እንዲሁ በመድፍ ትበልጣለች። እየገጠማት ነው። ያ የተረጋገጠ ነው።
ውይይቱ ገና ሳይካሄድ ምዕራቡ ዓለም ከአሜሪካ ውጪ ፑቲንን በስጋት እያዩቸው ነው። ትራምፕ ዩክሬንና ሩሲያ ግዛት ይለዋወጣሉ የሚል አስተያየት መስጠታቸውን ተከትሎ በአውሮፓና በኪየቭ ፍርሃት ነግሷል። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እንግሊዝ ላይ ሆነው ትራምፕን አውርቻቸዋለሁ፣ ዋነኛ ዓላማቸው አውሮፓ ሰላም እንድትሆን ነው ቢሉም የፑቲንና ትራምፕ መገናኘት ጉዳይ ያሰጋቸው እጅጉን የበዙ ናቸው። ታዲያ የአውሮፓን ፖለቲከኞች ይዘው በትራምፕ ላይ ጫና ለመፍጠር የሚሞክሩት ዘለንስኪም ከጀርመን ወደ እንግሊዝ በማቅናት አውሮፓን ያካልሏት ይዘዋል። ለዚህ ደግሞ እጅግ ከባድ ትርጉም እንዲኖረው አድርጓል። ይህ ሁሉ ባለበት ሰዓት ክሬምሊን ዝርዝር ጉዳዮችን በስብሰባው ላይ አውጥቷል። ፑቲንና ትራምፕ በበርካታ ጉዳዮች ላይ ይወያያሉ። በአልሜንዶርፍ ሪቻርድሰን አንክሬጅ አላስካ 5 ሰዓት ተኩል ጀምረው ይወያያሉ። ፑቲንና ትራምፕ ገጽ ለገጽም ይገናኛሉ። ከዛም ተደራዳሪዎች ይከተሏቸዋል። ድርድሩም ሰዓትን ሳይቀር ይቀጥልበታል። ከሩሲያ በኩል ሰርጌይ ላቭሮቭ፣ አማካሪው ዩሪ ኡሻኮቭ፣ መከላከያ ሚኒስትሩ አንድሪ ቤሎሶቭ፣ የፋይናንስ ሚኒስትር አንቶን ሱሊቫኖቭ እንዲሁም ሌሎችም ይሳተፉበታል የሚል መረጃ በግልጽ ወጥቷል። ይህኛው አካሄድ ደግሞ የበርካቶችን ቀልብ የሳበ ሊሆን ቢችልም የዓለማችንን ፖለቲካ መልኩ ሊለውጥ የሚችል አሊያም ሞስኮና ዋሽንግተን ትላንት በፍርሃት ያቆዩትን ዓለም አስቸጋሪ ሁኔታዎችን ፈጥረው ሊቀጥሉ እንደሚችሉ የሚገመት ያደርገዋል የሚል ትንታኔ እንዲሰጥም አድርገዋል።